ጥሩምባው። እጅግ ከተጎሳቆሉት የአዲስ አበባ መንደሮች መካከል በአንደኛው መንደር ውስጥ አቶ አደፍርስ ቁምላቸውና ወይዘሮ ሙሉ ገብሬ የሚባሉ ዕድሜ የጠገቡ አዛውንት ባልና ሚስት የጡረታ ደሞዛቸውንና የፈጣሪ ስውር ክንድ በደገፈው አንድ ከግማሽ ጎጇቸው ይኖራሉ። በአንደኛው ክፍል የሚገኘው ትልቅ የባልና ሚስት የሽቦ አልጋ አብዛኛውን የቤቱን ክፍል ሲይዝ፣ ከፊት ለፊቱ አሮጊቷ ቡና የሚያፈሉበት አነስተኛ መደብ ትገኛለች። ከሴትየዋ የቡና ዕቃ ድርድር ውጪ ለመተላለፊያ የሚሆን ቦታ ሊተርፍ ችሏል። በተረፈ በግማሿ ክፍል ውስጥ በአሮጌ ሸራ ተጠቅልለው የተቀመጡ ባለቤቶቹ የዘነጓቸው ኮተቶችና አይጦች ይኖራሉ። ግድግዳው ላይ የተሰቀለው ፎቶግራፍ መስታወቱ ተሰነጣጥቆ በስንጥቁ በኩል የገባው አቧራ ምስሎቹን ቢከለክላቸውም በከረባቱና በአንገት ዶቃዋ የአንድ ወጣትና የአንዲት ልጃገረድ ምስል መሆኑን በመገመት የአቶ አደፍርስና የወይዘሮ ሙሉ የጥንት ማስታወሻ መሆኑን መናገር አይከብድም። ግድግዳው ቀሪ የፎቶግራፍ ቦታ ቢኖረው እንደወጡ የቀሩ ሁለት ዘማች ልጆቻቸውን ለመዘከር አልታደሉም። ዘውትር አመሻሽ ላይ ጋሽ አደፍርስ በመንደር በታወቀ አረቄ ቤት ላለመገኘት ቢፈልጉም የአረቄ ሱሳቸው ምኞታቸውን ሽሮባቸዋል። ከአረቄው ጎን ለጎን ባለቤታቸውን ሲያሙ ላለመጠጣት የተገዘቱ ይመስል
ከዚያች አጋንንት ጋር ያስቀመጠኝ ፈጣሪ ሳላውቅ በበድለው ነው እንጂ ከእንዲህ ያለች ጋር መኖርስ ለእኔ የሚገባ ነው ወይ ነው ወይ
ብለው በጥያቄ ያላስጨነቁት የአረቄ ቤቷ ደንበኛ ማግኘት ይከብድ ነበር። የጠጪነታቸው ሚስጥር የአረቄ ሱሳቸው ሳይሆን የባለቤታቸው ክፋት መነሻ ሆኖ እንዲታይላቸው ተመኝተው አረቄ በማውጣት በሚታወቁት በወይዘሮ ደብሬ ቤት አንድ ሁለት መለኪያ አረቄ ከወረወሩ በኋላ የሴትየዋን ባለሙያነት አድንቀው ሲያበቁ አገጫቸውን በእጃቸው ደግፈው የተለመደ ምሬታቸውን ማሰማት ይጀምራሉ። የማማት ሱስ ከባለቤታቸው የተጋባባቸው ባለቤታቸው በበራቸው ላይ ቁጭ ብለው ቡና አፍልተው ጎረቤታቸውን ይጠሩና የባለቤታቸውን ገመና አውጥተው ሲያቀሏቸው መንፈሳቸውን ቀለል ይላቸዋል።
ከዚህስ ጋር እስከምኖር ምን አለ እመቤቴ ከልጆቼ ጋር ብትቀላቅለኝ። ከዚህ ጋር እስከ መኖር ልጆቼ የገቡበት መቃብር መውረድ ይሻለኛል። ጭቅጭቅና ንትርኩን እኔ ሆኜ ነው እንጂ ማን ይችልለታል? የቅናቱስ ብትይ ይሄ አተላ
ይላሉ። በአንድ በኩል መጥፎ ሕይወታቸውን ጠቅሰው፣ በሌላ በኩል የአፍ ልማድ ስለሆነባቸው ጋሽ አደፍርስና እትዬ ሙሉ በየፊናቸው ለሚያገኙት ሰው ሁሉ የሚናገሩት ይኸው ቢሆንም በጎጇቸው ሽሮና ወግ ሳይጎድልባቸው የራሳቸውን ትዳር ግን ይኖራሉ። ሐሳብ የጋሽ አደፍርስ አእምሮ ውስጥ ከገባ ሰነበተ። የሕይወትን ውጣ ውረድ አልፈው በተረፋቸው እንጥፍጣፊ ዕድሜ አረቄ እየጠጡ በእፎይታ እየኖሩ እያለ ጭንቀትና መባዘን የሕይወታቸው አካል ከሆነ 3 ሳምንት ሆናቸው። ምክንያቱም 6 ዕድሜ ጠገብ የመንደራቸው ነዋሪዎች በተከታታይ ከቆረቆሩትና ከኖሩበት ሰፈር ወደ መቃብር ከተሸኙ በኋላ አቶ አደፍርስ በመንደራቸው ብቸኛ ዕድሜ ጠገብ ሆነው ቁመታቸው ልቆ ታየ። አውሎ ንፋስ ያለ አቅጣጫ እንደሚያዘዋውረው በሜዳ ላይ ሳያቋርጥ ብቻውን እንደቀረ ባህር ዛፍ ሆኑ። ከሟቾቹ ውስጥ ደግሞ ሁለት የእድራቸው ሊቀመንበርና ገንዘብ ያዥ መሆናቸው ከእሳቸው አልፎ መንደሩንም ያስገረመ ነበር። መንደሩ ወዙን አጣ። ጋሽ አደፍርስ አላምርብህ አላቸው። ቆሌ ራቃቸው፣ አድባር ሸሻቸው።
በድንገት ሰውነታቸው ሲቀዘቅዝ ነፍሳቸው ወጥታ ትመለሳለች። ያቺን ሞት የሚያተራምሳት መንደር መሃል ያለችውን ጎጇቸው ያቺን ሞት የሚያተራምሳት መንደር መሃል ያለችው ጎጇቸው የአጥር ሽንቁር መልአከ ሞትን ለማንሾካሾክ ያህል በቂ መስላ ታስጨንቃቸው ጀመር። አጥራቸውን እንደገና ያጠብቁ፣ ቀዳዳ ይደፍኑ ጀመር። ሞት ፍትሐዊ ነው ቢባልም በደከመው ላይ ይበረታል። ሞት ፍትሐዊ አይደለም። ይልቅ ሞት ጆሮ ቢኖረው ወደ የት አገር እንደሚልኩት በሐሳብ ይመትራሉ። ማምሸትም ዕድሜ ነው።
ለመሆኑ የደጁን በር ዘጋሽ?
ብለው ይጠይቃሉ ጋሽ አደፍርስ ከሐሳባቸው ሲባንኑ። ባለቤታቸው አልጋው ላይ ከተመቻቹ በኋላ
ዛሬ ደግሞ ስራዬ ሊነግሩኝ ነው እንዴ? ምን አለ እርሶ ሰውዬ አርፈው ቢተኙ። መቼ ክፍቱን ያድራል አድሮ ያውቃልና ነው ደግሞ። ሰላም አሳድረኝ ነው የሚባለው
ይላሉ። የጋሽ አደፍርስ ጭንቀት አልፎ አልፎ በደም ስራቸው የሚዞረው ባለቤታቸው።
ምን አንቺ ካፍሽ ደህና ቢወጣ ምን አለ? በሩን ክፍት ረስተሽው እንደሆነ ነው ያልኩሽ። 40 ክንድ ነው ምላስሽ መቼም። ኦኦቴ
አፋቸውን ያጣምማሉ ሴትየዋ። ልባቸው ሲረጋጋ ድምፃቸው እየተንቀጠቀጠ ጋሽ አደፍርስ ከዚህ በላይ መጠየቅ አልፈለጉም። በጋቢያቸው ተጠቅልለው በብርድ ልብስ ተጀቡነው በንቃት ግቢያቸውን ይጠብቁ ጀመር። ሊነጋጋ ሲል እንቅልፍ አሸነፋቸው። ብዙም አልተኙም። የመንደሩ እድር ጥሩምባ ጩኸት አባነናቸው። በላብ ተጠምቀዋል። ባለቤታቸው እንዲያዩዋቸው ባይፈልጉም በክንዳቸው እየጎሸሙ አሮጊቷን መቀስቀስ ጀመሩ።
ሙሉ፣ አንቺ ሙሉ፣ እስቲ ብድግ በይና ምን እንደሚል ስሚ።
ጥሩምባው ወይዘሮዋንም አቧኗቸው ነበርና አባወራው ሲቀሰቅሷቸው በቅልጥፍና ከአልጋቸው ወርደው በቁልፍና በመቀርቀሪያ የተከረቸመውን በር ለመክፈት ሲታገሉ ትንሽ ጊዜ ወሰደባቸው። ደንገዝገዝ ባለው ንጋት ጆሮአቸውን ቀሰሩ። የአረቄ አውጪዋ የወይዘሮ ደብሬ መርዶ ነበር።
ወይ ደብሬ፣ ወይ ደብሬ
እያሉ ነጠላቸውን ፍለጋ ማታ ያጣጠፉትን ጨርቃቸውን ያተራምሱት ጀመር።
እንዴ ምን ሆነች ደብሬ?
ሲሉ ጠየቁ አቶ አደፍርስ ሞቱ ብለው ለማሰብ ፈርተው። በአዋጅ ጥሩምባ እየተነፋ ዕድሜ እንደሚታደል ሆዳቸው አያውቅ።
እንደ ሰራ አይገድል፣ እንደ ሰራ አይገድል
አሉ ባለቤታቸው ነጠላቸውን መሬት እየጎተቱ። ከጎጆዋ ሊወጡ ሲሉ
ደብሬ የትኛዋ?
ሲሉ አቶ አደፍርስ እንደገና ጠየቁ። ሌላ ደብሬ አስታውስ እያሉ አይምሯቸውን እያስጨነቁ፣ ወይዘሮዋ ግን አጥሩን ከፍተው በመውጣታቸው የመጨረሻዋን የባለቤታቸውን ጥያቄ ሳይሰሙ ቀሩ። አባወራው ገርበብ ብሎ የተከፈተውን የአጥሩን በር በትካዜ እየተመለከቱ ጀንበር ወጥታ ሕፃናት መንጫጫት ጀመሩ። ከቀብር በኋላ በድንኳን ውስጥ ሰሞኑን በተከታታይ ያረፉትና ዋና የመወያያ ርዕስ የነበሩት የመንደሩ አዛውንቶች በድንኳኑም እንደ አዲስ መነሳታቸው አልቀረም። ሲመከር አልሰማ ያለው ሰካራሙ አቶ ግርማና ቀን ደህና ሲጫወቱ ውለው ሌሊት በድንገት ያረፉት አረቄ አውጪዋ ወይዘሮ ደብሬ
ከሴት ጋር ከሆነ እንኳን አልጋ ላይ እሳት ላይ ተኛለሁ
የሚሉት ሴት አውላ አዛውንትና በኑሮ ውድነቱ ተወጥሮ የነበረው ጭንቅላቱን አሮጌ የጭነት መኪና ከመሬት ጋር ያዋሃደው ዕድለቢስ ምስኪን ሌትም ይሁን ቀን መጠጥ ሲቀምስ እየጮኸ የሚዘምረው የመንደሩ ተረበኛና በሞቱ በሦስተኛው ቀን በራቸው ተሰብሮ አስክሬናቸው የተቀበረው ወዳጅ አልባ ሽማግሌ ሁሉም በየተራ እየተነሱ ሲወድቁ እኩለ ሌሊት ሆነ። ጋሽ አደፍርስ ይህን ሁሉ በአእምሯቸው ሲያብሰለስሉ ሰዓቱ መግፋቱን አላስተዋሉም ነበር። ትንሽ አረቄ የቀማመሱ ወጣቶችም አንድ ጥግ ላይ የካርታ ጨዋታ ይዘዋል። በዚህ መሃል ነው ታዲያ የጋሽ አደፍርስን ጭንቅላት ያዞረ ጨዋታ ከአንድ ነባር የአረቄ ደንበኛ የተሰነዘረው። ሁኔታው እንደሚከተለው ነው። የወይዘሮ ደብሬ ደንበኞች የነበሩ በፍጥነት አዲስ ኮማሪት ደንበኛ ማግኘታቸው ለሽማግሌው ባይዋጥላቸውም የእድር አመራርነታቸው ወንበሮቹ፣ ሳህኖቹና ኩባያዎቹ እንዲቆጠሩና እንዲመዘገቡ እንግዳ በማስተናገድ ቀኑን ሙሉ ሲደክሙ የነበሩትን ማሳሰብ ጀመሩ። ከእድሩ ዕቃ በወጣና በገባ ቁጥር ጋሽ አደፍርስ መፈረም ነበረባቸው። በዚህም ነባር ሕግ መሰረት የሳህኖቹና የእድሩ ንብረቶች ሁሉ ተቆጥረው ዝርዝሩ በነጋታው ጠዋት እንዲቀርብላቸው ይጠይቃሉ። ይህን ጊዜ ነው ባለ ገበሩ ሰካራም
ጋሽ አደፍርስ እነዚህን አሮጌ የብረት ሳህኖችና ኩባያዎች ማን ይነካል ብለው ነው? ዘመናዊና ቀላል የፕላስቲክ ሳህኖችና ኩባያዎች መጥተዋል እኮ አሁን። እድሩ አሁን የብረቶቹን ትቶ የፕላስቲኮቹን መግዛቱ አይቀርም። ጥሩምባውም ቢሆን በዘመናዊ ቡቡዜላ ይተካል። እርስዎ በቁም እያሉ አናደርገውም ብለን ነው እንጂ የበፊቱን ኮተታ ኮተት ሁሉ ከባለቤቶቻቸው ጋር ቆፍረን እንቀብራቸው ነበር። እኔ ልሙት ጋሽ አደፍርስ በአዳዲስ ሳህኖች ይተካሉ። እኔ ልሙት ነው የምሎት። እንዲህ በአዳዲስ ሳህኖች ይተካሉ እንጂ የእርሶና የእርሶን ብረታ ብረትም ሆነ ፌርማውን አንድ ሰው አይነካቦትም። እንዳማረባቸው ወደ ጉድጓድ።
በአረቄ ሞቅታ የሚጮኸው የቀጭኑ ወጣት መሳይ ድምፅ ድንኳኑን ባናጋው የሳቅ ሁካታ ተተካ። ጋሽ አደፍርስ ከዚህ በላይ ሊቆዩ አልቻሉ። ጋሽ አደፍርስ ከዚህ በኋላ በማንኛውም የእድር ስብሰባ ላይ መገኘት ተዉ። መንደሩ እንደ ጥላ ከበዳቸው። በነጋታው ወደ ደጅ ብቅ ሳይሉ አልጋቸው ላይ ተኝተው አመሹ። የሰውየው በቤት መዋል ለሴትየዋ አልተመቸም። ሴትየዋ ጎረምሳ የጠላ ደንበኛቸውን ወሽመዋል ተብለው በመንደሩ እንደሚታሙና የባለቤታቸው ከቤት መዋል ለዚሁ እንደሆነ ጠርጥረዋል። በአንድ በኩል ጎረምሳ ነው መባሉን ቢወዱትም በሌላ በኩል ባለቤታቸውን በነገር መጠዝጠዙን ማቆም አቃታቸው። አቶ አደፍርስ ግን ሁሉን ትተው በጸጥታ አልጋ ላይ ሰፍረዋል። ከእንቅልፍ እንደራቁ በጎደጎዱት አይኖቻቸው ማወቅ ይቻላል። እጃቸው መንቀጥቀጥ ጀምሯል።
ኧረ ከደጅ መግባት ነው አንቱ ሰውዬ፣ እስቲ አረፍ ልበል
አሉ አሮጊቷ። ሽማግሌው ቢደነግጡም ጭንቅላታቸውን ሴትየዋ እንዳያውቁባቸውና የመንደሩ መሳቂያ እንዳያደርጓቸው ሚስጥራቸውን ለመሸሸግ በሩን ዝጊ እኮ ነው እምልሽ ሲሉ በሚንቀጠቀጥ ድምፅ ተቆጡ። ጭንቀታቸውን ለመሸፈን የሚያደርጉት ተግባር ሁሉ የጎላ ጭንቀት አላበሳቸው። ጠዋት የጥሩምባ ድምፅ ተሰማ።
ጡ ጡ ጡ ጡ ጡ ጡ ጡ። የዕድል ጮራ መንደርተኞች በሙሉ ለመንደራችን ጽዳት።
የሽማግሌው ልብ ጥላቸው ለመሮጥ በኃይል ታገለች። የጽዳት ዘመቻ ጥሪ ነበር። አቶ አደፍርስ ላብ አጥምቋቸው አድሯል። አይኖቻቸው ጎድጉደዋል። የሰውነታቸው መንቀጥቀጥ አላቋረጠም። ከንፈራቸው ቢንቀሳቀስም ትርጉም ያለው ቃል ማውጣት ተስኖታል። የጥሩምባውን ድምፅ እንጂ መልእክቱን ማዳመጥ ስለተሳናቸው ጥሩምባው በተነፋ ቁጥር እየተሳቀቁ ባለቤታቸው ላይ ያፈጣሉ።
ጡ ጡ ጡ ጡ ጡ ጡ በከፍተኛ ቅናሽ ስንዴ በቀበሌያችን ስለሚገኝ ጡ ጡ ጡ ጡ ጡ የፖሊዮ ክትባት ልጁን ያላስከተበ ካለ የመጨረሻ።
በሌላ ቀን
ጡ ጡ ጡ ጡ ጡ ጡ የዕድል ጮራ ነዋሪዎች እድር ዓመታዊ ስብሰባ።
አሮጊቷም የየዕለቱን ወሬ ሳያጓድሉ ያቀርቡላቸዋል። በመንደሩ እንደ ወትሮ ፀሐይ ወጥታ ብትውልም አቶ አደፍርስ ከአልጋ መውረድ ሳያስቡና ለማንም ምንም ሳይተነፍሱ ከቅዠታቸው ጋር ትግል ገጠሙ። ሰይጣን የሚፈልገውን ሰው እንዳጣ ሁሉ እየተበሳጨ ከርቀት በጥሩምባ ቀዳዳ መንደራቸውን ሲያስተውል እያለሙ በላብ ተጠምቀው ሌሊት ይባንናሉ። የመንደሩ ሰው ሁሉ ተመካክሮ ለቆ ሄደ። ከቁራዎችና ከድመቶች ጋር ብቻቸውን የቀሩ ይመስላቸዋል። ሬሳ ቀባሪ ሰዎች ከደጅ በራቸው ላይ ቀጠሮ ሲቀጣጠሩ ይሰማሉ። በቀዳዳ እያጮለቁ ይንሾካሾኩባቸዋል። በዚህ ሁኔታ ብዙ ቀናት አለፉ። ከዕለታት አንድ ቀን የእድሩ ጥሩምባ ነፊ የተለመደ ስራውን ለመስራት ጎህ ሳይቀድ ተነሳ።
ጡ ጡ ጡ ጡ ጡ ጡ አቶ አደፍርስ ቁምላቸው ስላረፉ።
ተፈጸመ።